Visit ኢትዮጵያ የተሰኘ ሀገር በቀል ድህረ ገጽ ዛሬ ይፋ ሆኗል።
ድረገጹን ያበለጸጉት የቱሪዝም ሚኒስቴርና የመረጃ መረብ ደህንነት አስተዳደር በጋራ በመሆን ነው።
ድረገጹ የቱሪዝም፣ የሆቴልና ተያያዥ አገልግሎት አቅራቢዎች አገልግሎቶቻቸውን የሚያስተዋውቁበትና የሚሸጡበት ሀገር በቀል ድህረ ገጽ ነው።
ዘርፉን በቴክኖሎጂ በመደገፍ ውጤታማ ለማድረግ ከፍተኛ ሚና እንደሚኖረው የሚያነሱት ደግሞ የቱሪዝም ሚኒስትሯ ሰላማዊት ካሳ ናቸው።
በቅድመ ጉብኝት፣ ከጉብኝት ወቅት እንደዚሁም ከጉብኝት በኋላ ያሉ ሂደቶች በሙሉ ተቀናጅተው ጎብኚዎች የሰመረ አገልግሎት እንዲያገኙ ማድረግ እንዲያስችል ወይንም seamless experience እንዲኖራቸው እና የማይረሳ ትውስታንም ይዘው ስለ ሀገራችን እንዲሄዱ ማስቻል ነው ዋነኛ ዓላማው። ይሄ ደግሞ እንደምታውቁት በዘርፉ በርካታ ተዋናዮች፣ ባለድርሻዎች አሉ። ውስብስብ የግብይት ስርዓትንም የሚከተል ነውና ይሄ የቱሪዝም ኢንዱስትሪው በግዙፍ ሀገራዊ ሞተር ብንመስለው፣ Visit ኢትዮጵያ ደግሞ አንዱን ሞተር ከሌላው የሚያገናኝ ኬብል አድርጋችሁ ልትወስዱ ትችላላችሁ። Visit ኢትዮጵያ ተጨባጭ የዘርፉን ክፍተት መነሻ በማድረግ ባለድርሻ አካላትን በበርካታ መድረኮች ያሳተፈ ምክክሮችን፣ ውይይቶችን በማድረግ እንደዚሁም ኮሚቴዎችንም በማዋቀር፣ የ technical ኮሚቴዎችን፣ የይዘት ኮሚቴዎችን በማዋቀር፣ በርካታ ግብአቶችንም ከተለያዩ አካላት በመውሰድ፣ ዓለም አቀፍ ተሞክሮች ደግሞ ምን ይመስላሉ የሚለውንም በመዳሰስ የተዘጋጀ በሰከነ መንገድ ጊዜ ተወስዶ የተሰራ ቴክኖሎጂ ውጤት ነው።
ድረገጹ ጎብኚዎች በአንድ ማዕቀፍ ኢትዮጵያን ማወቅ እንዲችሉ የሚያግዝ ነው። በሁሉም ዘርፎች የተጀመረው ደህንነቱ የተጠበቀ የዲጂታል አገልግሎት እንዲሳለጥ መሰል ስራዎች ማሳያ መሆናቸውን የጠቀሱት ደግሞ የመረጃ መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሀሚድ ናቸው።
ኢትዮጵያ በሁሉም ሴክተሮች የጀመረችውን ደህንነቱ የተጠበቀ የዲጂታል ጉዞን ከዳር ለማድረስ ከፍተኛ ጥረት እያደረግን መሆኑንም ማሳያም ጭምር ነው። የቱሪዝም ሚኒስትርም ይህ ፕሮጀክት እንዲሳካ ቀን ከሌት ሳያሳልስ ላደረገልን ድጋፍ፣ ፍላጎቱን ለመግለጽ በባለሙያዎች በሴክተሩ ያሉ ተዋንያንን ጭምር በማሳተፍ ለተደረገልን ድጋፍ እያመሰገንኩ፣ በዚህ ዙሪያ ለሚኖረን በተለይ በኋላ ላይ በሚቀርበው በመተግበሪያው ላይ የተካተቱ ተቋማት seamless የሆነ አገልግሎት ለመስጠት እንዲያስችለን የኢትዮጵያ አየር መንገድ እዚህ ያሉ፣ ሌሎች እዚህ ያልተገኛችሁ ተቋማትም መተግበሪያው ላይ በሚኖረው interaction የቱሪዝም መዳረሻችንን በአግባቡ የምናስተዋውቅበት ብሎም ቀልጣፋ አገልግሎት የምንሰጥበትና ቱሪስቶቻችን ባሉበት ቦታ ሆነው በእያንዳንዱ ተቋም መጓዝ ሳይጠበቅባቸው ለምንሰጠው አገልግሎት የሚኖራችሁን ድርሻም እንድትወጡ በዚሁ ላሳውቅ እወዳለሁ።
ድረገጹ በኢትዮጵያ ያሉትን ሁለንተናዊ ሀብቶች በማስተዋወቅም ጎብኚዎች የመሳብ አቅሙ ከፍተኛ ነው። በማብሰሪያ መርሃ ግብሩ ከፍተኛ የመንግስት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች መገኘታቸውን የዘገበው ባልደረባችን አሸናፊ ሽብሩ ነው።